የኔ ነገር ነው። እኔ ከስራ የተባረርኩ እንደውም ምኑ ሊወጣኝ ነው እንዴ? ለምንድን ነው ግን እኛ ወደ ራሳችን
እናንተ እግዚአብሔር እኔ ሰው ልክ ነሽ። ትላንት ሴትዮዋ ልጅሽን እያሰብሽ ነው ወይ? ካሰብሽ ቲኬት ቆርጠሻል ትሄጃለሽ ወይ አለች። እኔ ደግሞ አንድ የዓላማውን አንድ ሳላረግ ሄጄ እንዴት ልሁን ብዬ በቃ እኔን ልጅ ለምንድን ነው የማስበው? እኔን ልጅ ለምንድን ነው የማስበው? ባለቤቴ አለ፣ እናቴ አለች፣ አባቴ አለ፣ እነሱ አጠገብ ነው ያሉት ብዬ በቃ ትቼ መጣሁ። ታውቃላችሁ።
የለኝም።
አንቺ ማለት ሁሉ ደፋሮች
የለኝም።
ወይኔ
የራሷ አታፍሪም? አንቺ ስትናገር የራሷ አታፍሪም? ኧረ እኔ ድፍረታችሁ
አንቺ እዚህ መተሽ ካድሻቸው እንደዛ ብላኝ በፈጣሪ
እናት ያለ አባት ያለ ባላቸው ማነው አባታቸው አለ ገደል ግቢ እሺ። ድንጋይ ስንት ቤተሰብ አላቸው እነዚህ ታዲያ ኧረ በፈጣሪ ቅንጭላታችሁን እያስነካችሁት ነው እናንተ።
ገደል ግቢ፣ ገደል ግቢ።
ኧረ እንደዚህ
እናንተ ምንስ አይደለም እኮ እነዚህ እኮ የሆነ አላማ ቢሶች ናቸው። አላማቸውን አጥተዋል።
ኧረ ስታወሩ ራሱ ሰውን
ሲጀመር ወካኮ ይላሉ
እንደዛ እኮ አይደለም።
ኧረ አሁንማ
ስዊት ማለት ነው። ስዊት በአንድ ልብሽ ሆነሽ ስራሽን ስሪ እናቴ። እነሱ ስራቸውን እየሰሩ ዶላራቸውን እየቆጠሩ ነው የሚሰሩት።
ያምሻል። ቢያቋት አይደለም ቢያቋት እንኳን እኮ ቢያቋት ማለት ነው ቢያቋት እንኳን አሪፍ ነው እኮ። ኧረ ድፍረትሽ ራሱ
እግዚአብሔርን ትቻለሁ። አረ በኢየሱስ እኔ ከስራ ተባርሬ ኢትዮጵያ ሄጄ እንዴት ልሆን አንድ ነገር ሳልፈጽም? አረ ትቻለሁ። አረ ከልወለ ኦሆ።
ምን አለ መሰላችሁ እግዚአብሔርን አንዳንዴ ማለት ነው ሰውን ከልብ ስትወዱት ሁሉ ነገራችሁ ሀሳባችሁ ያንን ነው። እኔ እኮ ማለት ነው ዛሬና ትናንትና የሆንኩት እንጂ
ሀቢባ ወጥቼ እገባለሁ። እሺ comment ኡን አያሳይም አለ። ወጥቼ እገባለሁ። አስገቢኝ።
እየተናገራችሁ እኮ አድርጉላት።
እና ማለት ነው እግዚአብሔርን በጣም ይገርመኛል።
ሀቢባ እንዳታስገቢያት።
ምን እንደሆንኩ እንደሆነ ራሱ አላውቅም።
በቃ እዛው ተቀመጪ።
ተኝቼ ሁሉ ማለት ነው ማርያምን ተኝቼ ሁላ በህልም ይታዩኛል። እግዚአብሔርን እዛ ስልኬን ከፍቼ ያለው የመጡ እየመሰለኝ ማለት ነው። እኔ እኮ በጣም አብጄ ነበረ። አሁን አሁን ግን ወደ ራሴ እየተመለስኩ ነው። በቃ ሁሉም ነገር ሳስበው ጨዋታ ነው ያልከኝ እንዴ። አንዳንዴ እኮ ለሰውም ክብር የሚባል ነገር አለ። እኛ እነሱ ብለን ነው አይደለ?
ሁሉንም ሰውንም ብትወዱ በልክ አድርጉት። በልክ የሚባል አለ። መጀመሪያ ቅድሚያ ለራሳችሁ እሺ።
አቡዬ አንዴ እኮ ከልብሽ ከገባ በይ ይኸውልሽ፣ ምን አለ መሰለሽ ውዴ፣ አንዴ ሰው ከልብሽ ከገባ አትችይም፣ እግዚአብሔርን አትችይም እኮ በቃ አለማሰብ እንደዚህ ምናምን አለማድረግ አትችይም። እኔ ስለደረሰብኝ ነው እንደዚህ የማወራው። አሁን ግን በቃ ትቻለሁ ሁሉን ነገር እንዴ ስራ እየሰራሁ አይደለም።
እኔ ግን ከምንም በላይ የሚያሳዝኑኝ እነዚህ ሆስፒታል ላይ የተኙት ናቸው።
ያዘዘችኝን ትቼ ያላዘዘችኝን ነው የምወስድላት።
አሁን ትናንትና የሆነ post አይቻለሁ። እውነት ነው።
ትቻለሁ አትበይ። አንቺ ደግሞ የምን መስዋዕት ነው? እስከ መጨረሻ ቡራና ሀይሚ እስከሚጋቡ ድረስ እንጋፈጣለን።
እኔ እኮ አልተዋቸውም ውዴ፣ እንደዛ እኮ መተው እኮ አይደለም
ገደል ግቢ።
ይኸውልሽ
የኔ ውድ ፍቅር፣ እንደዛ እኮ አይደለም ያልኩሽ እኔ እተዋለሁ ያልኩሽ እኮ ማለት ነው።
ተደማመጡ።
በቃ ከልክ በላይ መሆኑ ይቀራል ነው እንጂ እኮ እነሱን ተዋቸዋለሁ ማለት እኮ አይደለም። ወደኋላ እየተመለስኩኝ የቆየው ቪዲዮ post አለው የቆየው ቪዲዮ አለው ነው እንጂ እኮ እተዋቸዋለሁ ማለት እኮ አይደለም።
ፍቅር መቼም ቢሆን መቼም ቢሆን አይቀንስልሽም።
እንደዛ ስልሽ ማለት ነው።
የእነሱ ፍቅር መቼም አይቀንስም። ጌታን ነው የምልሽ።
ግን ወይ ልንገርሽ ውዴ፣ ሳለቅስ ነበር እኮ ትናንትናና ዛሬ ግን ምንም አላለቀስኩም፣ ምንም አልመሰለኝም።
ስንቴ ሞከርኩ።
እኔ በነገራችን ላይ ስንት ጊዜ ነው ስንት ጊዜ ነው ከነኚህ በቃ እነዚህን
ትናንትና የሳኩን አየሁኝ
tap እያደረጋችሁ አውሩ እሺ።
አልከተላቸውም ብዬ ስንት ጊዜ ወስኜ አልቻልኩም። ስንት ጊዜ ወስኜ ማለት ነው። በነገራችን ላይ
ግን ማለት ነው ውዴ ምን አለ መሰለሽ ቢያንስ እንኳን የምታለቅሺውና የሆነ የምትጠራጠሪውን ትታይዋለሽ። እኔ አሁን አልጠራጠርም፣ ምንም ቢሆን ምንም ማለት ነው። የፈለጉትን ያክል ቢሰሩ እዚህ በኋላ አልጠራጠርም። ትናንትና ነው ሁሉም ነገር የገባኝ እንጂ እስካሁን እኮ ሳለቅስ ነበር። በጣም ብዙ ነገር ሰው ነበር። እግዚአብሔርን ሴትዬ እንኳን ማለት ነው የሆነ ነገር አዛኝ ከዛ ያዘችኝን ሳይሆን ሌላ ነገር ነበር ማመጣላት። አንቺ ምን እየሆንሽ ነው እንዴ? ወደ ራስሽ አትመለሽም? ቆይ ጭንቅላትሽ አይሰራም እስከመባል ድረስ ማለት ነው እግዚአብሔርን። አሁን ግን በቃ ሁሉንም አየሁት። አሁን ደግሞ አስጠላኝ ሁሉን ታውቃላችሁ። በቃ እነሱን ቁጭ ብዬ እያየሁ ስራ መስራቱ አስጠላኝ። ልብስ መተኮስ፣ ቤት ማጽዳት።
እኔ አንድ ነገር ልንገራችሁ። እኔ መቼ መሰላችሁ ስራ መስራት አቅቶኝ ሰዎች አሞሻል እንዴ ምን ሆነሽ ነው እንዴ ያሉኝ ማለት ነው። ይህኔ ሀይሚ ቡርክን prank ስታረቀው በጣም ተጎድቼ ነበር። በጣም ማለት ነው። በቃ እሷ ምን ነክቷት ነው ብዬ ቀን ማታ እያለቀስኩ ራሱ ልቤን ሁላ ታምሜ ነበር። ግን አሁን ላይ ብሩክ በሚሰራው ነገር በጣም ብናደድም የምር ተጨንቄ ነው ብሩክ በሰራው ነገር ብናደድም ማለት ነው። ይሄን ያህል እንደ ሀይሚ እንደሰራችው prank አልተጎዳው። ምክንያቱም ይህን አይቻለዋ እሷ prank እንጂ እውነቱን እንዳላረገች ስላየውኝ ብናደድም የሆነ የሆነ ነገሮችን ብልም ግን ይሄን ያህል ይህን እንደተጎዳው አልተጎዳው።
እዚህ ቤት አሁን ማለት እዚህ ቤት ክያ የት ሄዳ ነው? ይሄ ወሬን እናስቀይርሃ። እኛ ስለ ራሳችን እናውራ ትንሽ ነገር እስቲ። ማዳምሽ እንዴት ናት አቡ?
እኔ ራሱ ምን ስል ነው ነጋ ጠባ አንዴ
ስለ ራሳችን እናውራ፣ ስለ ራሳችን እናውራ።
እሱን ነው የሚያወራ።
እውነት ጤነኛ ነሽ አንቺ አቡ? ጉድ ነው እኮ።
ቆይ ስለ ራሳችን እናውራ እና አስቴር ፍቅረኛ አለሽ እንዴ? ፍቅር አንቺስ?
ምንድን ነው?
ስዊት አንቺስ?
የለኝም። ገደል ግባ፣ ገደል ግባ። የለኝም።
እኔ ቆይ ፍቅረኛ አለኝ። እኔ ላውራ።
አልፈልግም።
እኔ ፍቅረኛ ነበረኝ።
እኔ በዚህ ሰዓት ፍቅረኛ
ልጅ ያላችሁ እጅ አውጡ።
ፍቅረኛ ማለት ማለት ነው በዚህ ሰዓት ይሄ በዚህ ጭንቀት ውስጥ ማለት ነው ጠልዘሽ ነው የምታስወጪ ከህይወትሽ። አሁን እኮ ፍቅረኛ ሻሚና ብሩኬ ሆኗሉ። የምን ፍቅረኛ ነው መጥቶ ልብሽ ላይ የሚገባው?
አረ ለምንድን ነው እንትን ብዬ ማወጣው?
እግዚአብሔርን አስቴር ይሄን ነገር
ለምንድን ነው ጠልዤ ማወጣው?
አንቺ ምን በሬ ናቸው?
እኔ ካለ እሱ ማን አለኝ?
ምን አጥምደሽ ልታርሻቸው ነው?
አቡ እኔ ልንገርሽ። አቡ ኪያ ያላት ማሬ ስራቸውን
ቆይ ለክያ መልስ ልስጣት። እኮ አጥምዳ ልታርስ ነው እንደ ቆይ ገጠር ውስጥ እርሻ መሬት አለሽ ማለት ነው።
እኔ ሁለት አለኝ። ኳስ ተጫዋቾቹ ናቸው እንደ ልጅሽ የቆጠርሻቸው ነው።
ገባኝ።
ተጫዋቾቹን እንደ ልጅሽ የቆጠርሽ መሆን
አይደለም።
ራሷ ናት ያለችው ሰባት ፍቅረኛ
አለበት።
አቡ ስምኝ አቡ እንትን ነው ገጠር ውስጥ እርሻ መሬት አላት ክያ ማለት ነው።
የተለያየ field ያላቸው የተለያየ
ከዛ ሁለቱን አጥምዳ ልታርሳቸው ነው እንጂ ፍቅረኛ አይደለም። ሁለት ፍቅረኛ የአንድ ሰው ህይወት ሁለት ፍቅረኛ okay፣ እንደ አማራጭ ማለት ነው።
ግን ማለት ነው እናንተ ነው
ያለችው እንትን ሳይለኝ ጭራሽ ደግሞ ጠምዳ ልታርስ
ሞላችሁ ማለት ነው። የምራችሁን እስኪያወሩ ግን አሁን ፍቅረኛችሁ እንደ በፊት ነው የምታወሩት ወይስ በቃ እንዴት ነው የምታወሩት? እስኪ ንገሩኝ የምራችሁ ማለት ነው።
ኪዳነ ምሕረትን እኔ ከነጭራሹ እረስቻለሁ።
እሱቴን ልጠይቃት
እዛ ያለው እየየ እንዳላለቀስኩኝ ሁላ ማለት ነው። እዚህ ስመጣ እረስቻለሁ። ማን ነው ፍቅረኛ? የለኝም። ስልክ ቁጥሩ ራሱ የለኝም አሁን።
እሱት ፍቅረኛ ነበረሽ? ፍቅረኛ ነበረሽ ወይስ አለሽ?
ነበረኝ ውዴ፣ ፍቅረኛ አለኝ ነበረኝ ግን ማለት ነው እግዚአብሔርን ከዛ እኮ ለአንድ ሰዓት ምናምን ራሱ ካላወራነ ጭንቅላቴ ሊያብድ ነበር የሚቀርብ ልክ እንደነ ብሩኬ እንደነ ሀይሚ ካላየዋቸው ማለት ነው። ማርያምን ከዚህ ከመጣው ግን ልክ ሀይሚና ብሩኬን ካየው በኋላ በሳምንት ራሱ ሲደውልልኝ ማለት ነው በሳምንት ራሱ ሲደውልልኝ ስራ ነኝ እለዋለሁ።
ያስቃል እኮ
እግዚአብሔር live ላይ ጓጎልቻ ስራ ነኝ ወይም ደግሞ ሰው ቤት ነኝ አይመቸኝም። እግዚአብሔርን በሳምንት በ2 ሳምንት ሲደውልልኝ እንኳን ማለት ነው። ከዛ ምን ሆነሽ ነው የድሮ ቆይ መገላገል ፈልገሽ ነው ይለኛል።
አንቺ ቆይ እስኪ ምን ነክቶሽ ነው? ምን ነክቶሽ ነው እንደዚህ የምታወሪ?
በይ እዩ መገላገል
በኢየሱስ ስም።
ትክክል ነው። እንግዲህ ስለ ራሳችሁ አውሩ አላችሁ። ስለ ራሳችሁ ስናወራ ትናደዳላችሁ። ምን ጉድ ናችሁ እናንተ?
እኔ ደግሞ ከ12 ሰዓት ከመድረሱ በፊት ማለት ነው አሁን ቶሎ ብለህ ደውልልኝ፣ በኋላ ላይ እራት ስለምሰራ አይመቸኝም ብዬ ከዛ በፊት ደውልልኛል።
እኔ ሁለት ፍቅረኛ አለ።
ከዛ አውርቼ በቃ
እኔ ዝም ብለሽ እግዚአብሔርን ስራ እንኳን ከሌለኝ 24 ሰዓት እነሱን ብቻ ማየት ነው የምፈልግ።
እነዚህ ሁለት ሁለት የያዙት ማለት ነው ለእርሻ መሬት ነው።
ሀይሚና ብሩኬ ማየት ብቻ የምፈልግ 24 ሰዓት ስራ እንኳን ባይኖረኝ ማለት ነው። ማርያምን እንጂ ማውራት አልፈልግም።
ቆይ አንድ ጥያቄ ልጠይቃችሁ።
ዝም ብሎ እውነቱን ስነግራችሁ ስልኬ ላይ ምንም የለኝም።
አንድ ጥያቄ ልጠይቃችሁ።
እዚህ ጋር ማለት ባል ያለ ሰው አንድ ቁጥር ጻፍ። አዎ ባል ያለ ሰው ማውጣት አለብኝ ከዚህ ጋር። እኛ single ብቻ ነው ቡራና ሀይማ መደገፍ የምንፈልገው። አዎ ስለዚህ
እንዴ ባል የለኝም፣ አላገባሁትም።
ምን አንቺ
አላገባሁትም።
አላት ክያ አላት ሁለት አላት።
ወይኔ ባለትዳር አያምርም ማለት ነው።
እሱንም ክያ
ወይ ጉድ ፍቅር።
ሶስት አላት። 11 ይሄ አንዳንድ ቁጥር ስፍር የሌለው ይሄ ባል ሳይሆን ማለት ነው።
ማለት እኔ ያልኩ single ኦቹ ያላገባችሁ
ይሄ ባል ሳይሆን እንትን ናቸው፣ ተወዛዋዦች ናቸው። ያንቺዎቹ
Single ያለው እግዚአብሔር ያለው ብቻ ነው ያለው። አይ single ኡ የ2017 ደግሞ ከሌዋለ
አይደለም የሀቢባ ባሎች እያያችሁ ነው። ስንት ስንት አንድ አለ።
ተጠረጠርሽ እኮ አንቺም እንደዛ ነሽ እንዴ?
Single ኦቹ ያልሹ ማለት ነው። አንቺ ፍቅር የእናንተ ባል አልተወለደምና ነው። እኛ ደግሞ አናግባ እንዴ?
እባክሽ ይኖራታል። እሷም እንደኛ አርጓት ነው እንጂ እኔ የምልሽ
የጃኒ ደግሞ
ወሬ ራሱ አይመጣልኝ እዳ ገባው እግዚአብሔርን ምን እንደሆንኩ አላውቅም።
40 40
ወሬ ይመጣልኝ ጥሩ ወሬ ያላወራው ወረ ወይ
40 ምን አንቺ 400 ልትሞይ ነው። 40 ባልካ
ሀቢባ ስሚኛ እንዴ ሀቢባ እዚህ ቤት ማለት ነው መብታችን የተጋፋን ነው።
ቪዲዮ ያየ ሰው
እስቲ ዝም በሉ ሀቢባ፣ መብታችን የተጋፋ ነው። ተራ አስይዥና በተራ ተራ ይደማመጡ። እነዚህ ምን ማለ ህጻናት ነው እንዴ ያለ ነው? የት ነው ያለ ነው? እኔ እኮ ግራ ገባኝ እኮ ማሳደጊያ ክፍል መሰለኝ ያለው።
አስቱ
እኮ እንትናቸውን ሳይጨርሱ አይደል እንደ አረብ ሀገር የመጡት።
የምልሽ አስቱ
ባሎቻችሁ ያልተወለደላችሁ ሰዎች ማለት ነው ሄዳችሁ አማታችሁን ውለጂ ባሌን ብላችሁ ጠይቆኝ የእኛ ተወልዷል እኛ አግብተናል እንዴ ምን ጉድ ናችሁ?
መግቢ
ስነ ስርዓት ያዥ ጌታ፣ ስነ ስርዓት ያዥ። አንቺ ድንጋይ እኔን እየሰደብሽ ስለሆነ አንዳንድ ቁጥር ጻፉ single ኦቹ ብቻ ውጪ
የአንቺ ባል እንደውም ገና 2 ወር ነው ሆድ ውስጥ ማለት ነው ገና።
ወንድ መውለድ ተጀመረ።
አቡ አይደለም፣ ገና አልተወለደም እባክሽ፣ ገና ነው። ማህፀን ውስጥ ራሱ የለም ጭራሽ አልተወለደም። አንቺ ምንሽ ነው?
ኧረ ፍቅር
ጃኒ 11 አላት።
አምላኬ።
እኔ አሁን ብራብሮ ስታወራ መስማት ነው የምፈልገው።
እናንተ የጃኒ ባል
አግብቼ ነው
እስቲ ብራብሮ አውሪ፣ እስቲ ዝም በሉ ሌሎች።
ግን እውነት ለመናገር ሴቶች እኮ አንድ ወንድ ነው አምነው የሚያወሩት። ወንዶቹ ግን 11 ሊኖራቸው ይችላል። አይተመንም።
ወንዶቹ የሚያወሩትን ልንገርሽ ሀቢባ፣ ወንዶቹ ማለት ነው ወንዶቹ
አቡዬ በዚህ ግን አልስማማም።
የምር ወንዶች ብዙ ሴት ያወራሉ።
ማለት ነው እንዲህ እያሉ ነው የሚያወሩት ከጓደኞቻቸው ጋር እያወሩ ማለት ነው።
Single
ለምንድን ነው 10 ወንድ የማወራው?
አንተ ያቺ ቺኳ ማለት ነው ያቺ ቺኳ እኮ ኧረ ዝም በይ አስቴር፣ አስቴር ዝም በይ።
ታዲያ ነይ አጠገቤ ነይ። ምንድን ነው? እኔም እኮ single ነኝ።
የወንዶቹን ጉድ ልናገር
እጂ እኔ ከአንቺ ጋር ያወራሁ አይደለም፣ አታወሪም ዝም ብለሽ። እኔ እኮ ብራብሮን ያናገርኳት ነው።
እሺ እኔ ልናገራ እንዴ? ስሜቴ ላይ ለምን ትወጪያለሽ?
ስሜትሽ ይጥፋና አንቺ
አትረማመጅባት።
ስሜቴ ላይ ለምን ትወጫለሽ? አንቺ ባለጌ ስሜቴ ላይ ለምን ትወጫለሽ?
ልክ ነው። እኔ የወሬ ስሜት አንዴ ነው እንጂ ሁለቴ ሶስቴ አይደለም የሚነሳው።
አንቺ ስሜትሽ ይቆረጥና በዚህ በጠዋት የምን ስሜት አለሽ ደግሞ?
ስለዚህ የወሬ ስሜት ላይ
ስሜትሽ ይቆረጥ።
ጉድ እኮ ነው።
ከዚች ልጅ ጋር መዋል ማርያምን ይሄ ምንድነው ከመዋለ ህጻናት ጋር መዋል ይሻላል። አንቺ ያለሽበት እኮ መግባት ማበድ ነው ስትጀመሪም። አውሪ እናቴ።
ቆይ ልንገራችሁ ወንዶቹ ማለት ነው እኛ አሁን ማለት ነው እኛ አሁን አንድ ወንድ እናወራለን፣ ፍቅረኛ ነበረኝ ወይም
አቡዬ
እድሜ በፍቅር በይ እድሜ በፍቅር በይ።
ደግሞ ባል አለኝ እያለን እናወራለን።
ፍቅር ናት ነገሩን የቀየረ።
ኡፍ እሺ እናመሰግናለን። አንዴ ዝምቲ በፈጠረሽ።
አንቺማ እኮ የኔ ማር የኔ ውድ ነገር እወድሻለሁ። ግን ማለት ነው
ራስሽ መልሰሽ ያሞገሽ ነው እንደ ፍቅር ፍቅር ራስሽ ያሞገሽ ነው እንደ
አዎ ባሏ ስላልተወለደ በጣም ተከፍታለች።
አስቱዬ አንቺንም እወድሻለሁ።
እሺ እኔም እወድሻለሁ የእኔ እናት። አሉ እኮ አንዳንዶቹ ነገረኛዎች አሉ እዚህ ውስጥ እኮ ራሳቸውን ያውቃሉ ነገር አሉ ጨጓራሽን የሚልጡት።
ኪያ ሳይሆን ሀቢባ እኔን አውርጂ፣ እኔ ወርዳለሁ። እኔ አስቴርና አቡ ካሉ ደሜ አይሰራም። አውርጂ። አዎ እኔ በእጄ አልወርድም።
አስቴር አስቴር አትበይ፣ ፍቅር አስቴር አትበይ። አስቴርን
እኔ በእጄ አልወጣም። በእጄ ሳይሆን አንቺ አውርጂ። አዎ አንቺ ምን ነክቶሻል?
በእግርሽ ውጪ። ሰው በእጅ ይራመዳል። ድሮስ ድሮስ በእጅ ይራመዳል ሰው። በእግርሽ ውጪ እንጂ ነው በሩን መክፈት ነው ያቃተሽ።
ሀቢባ ማለት ነው ሀቢባ ሀቢባ የኔ ውድ አለሽ።
ሀቢባ ለምንድን ነው መብተን የማታስከብሪ? ሀቢባ ለምንድን ነው እንደዚህ አሁን
እኔ የምልሽ
ለምንድን ነው ማትዘጊብኝ እንዴ?
ከተከበርኩበት ወንበር እንዲወርድ የምታደርገኝ?
እኔ የምላችሁ እናታይ ግን በእናትሽ እንደው ሸቃላ መሆንሽ እንዳትረሽ አደራ ተብለሽ ነው እንዴ ከሀገርሽ የወጣሽው? እቺ ልጅ በገባሽ ቁጥር ይህን ቃል ስትወድ
እሱን ብቻ ጠይቅልኝ።
ቆይ አንዴ መጣሁ።
ሸቃላ መባል እኔ ያናድደኛል። በመድኃኒዓለም ሸቃላ መባል እንደው ያናድደኛል። ግን እኮ ሸቃላ ነኝ እኔ እኮ በቃ የሆንኩትን ነገር ለምንድን ነው ሰው የሚያወራው?
እኔ ራሱ ማለት ነው በጣም ነው የሚያናደኝ። መጣሁ ልወጣ ነው አንዴ። እሺ ወንዶች።
ሀዬ
ኧረ ማን ነው የሚሄደው?
አደራ
ማን ነው የሚሄደው?
እኔ ነኝ መዳ አንቺ ናታን የምትባዩ ልጅ ማለት ነው።
አደራ ብላ እናቷ በዝታ መጣች።
አይሸቃልቷት ወይ እግዚአብሔር እኔ በጣም ነው የሚያናደኝ ሸቃሊቶ።
የእናንተ ነገር ደግሞ ሌባ ሌባ ማለት ነው። ሌባ መባል እንደማይወድ እናንተ ሸቃላ ሆናችሁ ምንድነው ሸቃላ ማለት የሚያናድዳችሁ?
አይደለም እኮ የሆንሽው ነገር አይንሽ የሚያየው ነገር ይሄ ነው። ለምን ህንደኛ ነው በአረበኛ ነው የምትተረጉሚው?
ደህና ዋሉ።
አስቱ ነይ ቁጭ በይ፣ ነይ ቁጭ በይ።
እሺ ውዴ bye።
ሰደብኩማ አብረን ነው የምንሰደበው።
ሸቃላ አለች አላለችም ሸቃላ ናችሁ።
ሸቃላ ያለው
አርፋችሁ አትሰሩም እንደምን ምን ያሽቀብጣችኋል?
ኧረ ምን እናንተ ምን ሆናችሁ ነው?
ሀቢባ አመሰግናለሁ ስላስገባሽኝ። እሺ የኔ ውድ በቃቸው። እሺ ደህና ዋሉ።
ሄደች ማዕዚ።
ማን ነው ያስወጣው?
ወይኔ ይሄ ቃል አናዷችሁ ነው።
ሀራም مشكلة زيادة هيدا ولا حرام تقولوا شقالة كمان عايز شق ለምን የምን ሸቃላ ሸቃላ
ቻይንኛ ጀምሪ። ተይ ፍቅር አረጋጊው። ተይ ተይ እናቴ እንዴ እዚህ ጋር ራስ ምታት ይዞ ሰው አለ። እንኳን በአረበኛው ስታወሪ ይቅርብሽ። ምን ሆነሻል አንቺ? ለሌሎቹ ቢያንስ አስቢ እንጂ።
አስቴር እውነት ጨጓራዬ ተቃጠለ። በምን ምክንያት ነው ታውቂያለሽ?
በአስቴር ምክንያት።
እኔ
ማዕዚና እሱስ ደህና ናችሁ? ሁሉ ሰላም ጤና፣ ቤተሰብ ይደውላል፣ እናንተስ ትደውላላችሁ?
ይሻልሻል። የጠበቱ ሪሱን ቀይራ ቁጭ አደረገችላችሁ። ቤተሰብ ይደውላል አላለችም ጭራሽ።
ከባድ ነው እናቴ።
እና ምን ልበላቸው?
ቤተሰብማ ይደውላል፣ ቤተሰብ ይደውላል። ግን አንቺ ታነሻለሽ ወይ ብለሽ ብትጠይቂያት ይሻላት ነበረ እኮ። አንቺ ታነሻለሽ ወይ በያት። ቤተሰብ ይደውላል ከምትይ
አይ እነሱ ይደውላሉ። አይ የሚደውሉ አይመስልም።
ይደውላሉ ይደውላሉ። ግን ምን እንደሚባል ታውቂያለሽ ወይ? ሴትዮዋ አለች አጠገቢያ፣ ወይ ደግሞ ሸብካ ወደ ትንሽ ልቋረጥ ነው ወይ ትንሽ ቆይቼ ልደውል ትይና ድርግም ታደርጊያለሽ።
ማሚ ስደውል ኧረ እናቴ ለምን አንድ ቪዲዮ አይደለም ለምን 10 ቪዲዮ አይለቁም? ለእኔና ለኪያ ሲሉ፣ ለእኔ ለኪያ ሲሉ ይቀርታል። በነገራችን ላይ እኔ ብዙ ከቤተሰቤ like እንደ enjoy እኔ መዝናኛዬ ማለት እኔ ቪዲዮ የማየው ለመዝናናት እንጂ ቤተሰቤን ሊያስረሳ ትቀልዳላችሁ እንዴ? ሆ ማሰባችሁ ራሱ።
እናንተ ምን ሆናችሁ ነው? ሸቃሎች ምሽኪለ ዚያድ አይደል ቤተሰብ
እናት ያስቡት እናት ደውላ ለነ ብሩክ ቪዲዮ ብላችሁ አስባችሁ።
ጤንነትሽን ያሳስባል። እኔ ጤንነትሽ የራሱ ያሳስባል በዚህ ደረጃ ማለት
ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ።
ፍቅርዬ።
ክብር ለመድኃኒዓለም። እኔ ደህንነቴ ደህና ነኝ፣ ይመስገን፣ እግዚአብሔር ይመስገን ደህና ነኝ። እንዴ ምን አስበሽ ነው?
የኔ ዱባ ማለት የኔ ዱባ ሊበልሽ አስቴር፣ የኔ ዱባ።
ዱባ አናትሽ ላይ ይውጣና እኔ ዱባ አይደለሁም። ምን ማለት ነው ዱባ? ከዚህ ምን ትመስላለች? እባክህ እንትን ቁርስ በልታችኋል?
አንቺ ዱባ ዱባ ማለት እኮ ታውቂያለሽ? ዱባ ማለት እኮ የሚያምር ነገር ነው፣ የሚጣፍጥ ነገር ነው።
ወፍራም ማለት ነው። በዚህ ሀገር ቋንቋ ወፍራም አይደለም። በዚህ ሀገር ቋንቋ ወፍራም ማለት ነው። ሳውዲ ዱባ ማለት ወፍራም ሰው ማለት ነው።
አረ ሀቢበን ጠይቂ አንቺ ያስተረጉምሽ ኪያ ንገሪ አንቺ ዱባ ማለት ምን እንደሆነ።
በየሀገሩ ይለያያል። ዱባ ማለት አሁን በኢትዮጵያ ይበላል።
የሚወድ ሰው ነው እንደዛ ብሎ
ምንድን ነው ያልሽው?
ዱባ።
ዱባ ማለት ምን ማለት ነው?
ዱባ እንዴ ምግብ ነው።
ዱባ ማለት ዱባ ነው።
ድንች ማለት ምን ማለት ነው? እሺ ቆይ አይዶ ዱባ ተው፣ ድንች ማለት ምን ማለት ነው? Like እንደዛ ትላላችሁ ማለት።
በታታ ማለት